ሰላም፣ በመላው ዓለም የምትገኙ ኢትዮጵያውያን መድፈኞች ሰላማችሁ ይብዛ። ከክለባችን ጋር የተያያዙ የዝውውርና ሌሎች መረጃዎችን ከተለያዩ የተጣሩ የመረጃ ምንጮች ይዘን መጥተናል። Like፣ share፣ subscribe ስለምታደርጉን መርጣችሁንም ስለምታዩን በቅድሚያ እናመሰግናለን። የዩሮ 24 ክስተት ተጫዋቾች ከሆኑት አንዱ የስፔን ብሔራዊ ቡድንና የአርቢ ሌፕዚግ የአጥቂ አማካይ ዳኒ ኦልሞ ወደ ፕሪሚየር ሊግ ሊዘዋወር ይችላል ሲል ፋብሪዚዮ ሮማኖ ገልጿል። ፋብሪዚዮ እንዳለው የተለጠፈበት የ60 ሚሊዮን ዩሮ የመልቀቂያ ዋጋ ሰኞ ይጠናቀቃል ቢባልም የስፔን ብሔራዊ ቡድን ለዋንጫ ካለፈ ተጨማሪ 5 ቀናቶች በተሻሻለው ኮንትራቱ ላይ እንደሚጨመሩ በመገለጹ ለፈላጊ ክለቦች ጥሩ ዜና እንደሆነ ገልጿል። ከፕሪሚየር ሊግ አርሰናል፣ ሲቲ እና ቼልሲ ፈላጊ ክለቦች ናቸው ቢባልም ቼልሲዎች ከፈላጊዎቹ እንዳልሆኑና ሌሎች ክለቦቹ ግን ማለትም አርሰናል እና ሲቲ ግን ፈላጊዎች እንደሆኑ ፋብሪዚዮ ሮማኖ ተናግሯል። በመሆኑም የዳኒ ኦልሞ ኤጀንቶች ለዳኒ ኦልሞ የሚሆን ጥሩ ፕሮጀክት እየፈለጉ ከመሆኑ አንጻር ከአውሮፓ ዋንጫ መጠናቀቅ በኋላ የዳኒ ኦልሞ ጉዳይ እልባት እንደሚያገኝ ተነግሯል። የሪካርዶ ካላፊዮሪ ዝውውር በተመለከተ አርሰናልና ተጫዋቹ እንደተስማሙ፣ ልጁም በአርሰናል ፕሮጀክት በጣም ደስተኛ እንደሆነና ከሚካኤል አርቴታ ጋር አብሮ ለመስራት እንደሚፈልግ ታማኝ የሆኑ የመድፈኞቹን የሚዲያ ምንጮች ጠቅሰን መዘገባችን ይታወሳል። ካላፊዮሪ በአርሰናል በሳምንት 63,000 ፓውንድ ደሞዝ እየተከፈለው እስከ 2029 ኮንትራት የፈረመ ሲሆን አሁን እየተጠበቀ ያለው በክለቦች መካከል የሚደረገው ስምምነት ብቻ እንደሆነና ቦሎኛዎች 50 ሚሊዮን ዩሮ በቀጥታ እንዲከፈላቸው፣ መድፈኞቹ ደግሞ በተለያየ የአከፋፈል ደረጃና ብቃትና ውጤትን መሰረት ያደረገ add-ons እንዲሆን የፈለጉ ሲሆን ዝውውሩን በፍጥነት ለመቋጨት የሪካርዶ ካላፊዮሪ agent አሌሳንድሮ ሉቺን ጨምሮ ሁሉም ወገኖች እየሰሩ እንደሆነ ኮት ኦፍ ሳይድ ገልጿል። በነገራችን ላይ መድፈኞቹ squad ኡን ሊያጠናክሩ የሚችሉ ሌሎችን ተጫዋቾችም ለመግዛት እቅድ ላይ በመሆናቸው የ profit and sustainability rule ሕግን በማይጻረር መልኩ የካላፊዮሪን ዝውውር ጥበብ በተሞላበት መንገድ እያከናወኑ እንደሆነ እኛም ያገኘነው መረጃ ይህንን የሚያሳይ እንደሆነ ለመድፈኞቹ ቤተሰቦች ማሳወቅ እንፈልጋለን። በተለይ የፕሪሚየር ሊግ ክለቦች በሰፊው ስፔናዊውን ኮከብ ዳኒ ኦልሞ ማረፊያ ይሆናሉ ተብሎ እየተነገረ ሲሆን የስፓኒሽ እና የላማሲያ connection ምትሃቶችን አሰልጣኝ super ሚኬል አርቴታ በዳኒ ኦልሞ ጉዳይ ሊያሳየን ይችላል ተብሎ እየተጠበቀ ነው። በመጨረሻም ከዝውውር ጋር በተያያዘ ከክለባችን ጋር የተለያዩ ተጫዋቾች ስማቸው ይነሳል። እነ ኒኮ ዊሊያምስ፣ ኤብሬቺ ኤዜ፣ አንድሪዬ ሉኒንን የመሳሰሉ። ነገር ግን ከተለያየ ለመድፈኞቹ የቀረቡ የመረጃ ምንጮች ያረጋገጥነው ነገር ቢኖር የ profit and sustainability rule የዝውውር ገበያውን ክለቦች ተጠንቅቀው የተጫዋች ግዢና ሽያጭ እንዲያከናውኑ እንዳስገደዳቸው ነው። ለምሳሌ ጃኮብ ኪዮርን በተመለከተ ቦሎኛ ጥያቄ እንዳቀረበ፣ መድፈኞቹም በካላፊዮሪ ጉዳይ ከቦሎኛ ጋር ውይይት እያደረጉ እንደሆነ፣ ነገር ግን ኪዮርን ከካላፊዮሪ ዝውውር ጋር የሚያገናኘው ምንም ነገር እንደሌለና በተለየ ድርድር እየተከናወነ እንደሆነ ነው። ላዚዮ ይወስደዋል የተባለው ኑኖ ታቫሬስ፣ ከኦሎምፒክ ማርሴይ ጋር ስሙ የተገናኘው ኤዲ ኒኪታ እንዲሁም ፉልሃም ጋር ስሙ የተነሳው ኤሚል ስሚዝሮን ጨምሮ እነ ቶማስ ፓርቴ የወደፊቱ የአርቴታ እቅድ እንዳልሆኑ፣ እንዲሁም የዩሮ 24 finalist የሆኑት ራይስ፣ ሳካና ራያ በ pre-season ከቡድኑ ጋር አብሮ የመገኘታቸው ብቻ ሳይሆን በተለይ ራይስ እና ሳካ በዚህ season ብዙ ጨዋታ ማድረጋቸው የ season ኑ የመጀመሪያ ጨዋታዎች ሊያመልጧቸው እንደሚችሉም ይገመታል። በመሆኑም አርቴታና ኤዱ የ squad ጥራትና ጥልቀትን የሚጨምሩና ready-made የሆኑ ተጫዋቾችን ለማስፈረም ያቀዱ በመሆናቸው የፋይናንስ ሕጉን ሳይጣረሱ ስማቸው ከክለባችን ጋር የተያያዙትን እነ ሚኬል ሜሪኖን፣ ኒኮ ዊሊያምስን፣ ዳኒ ኦልሞን፣ ኤብሬቺ ኤዜን እንዲሁም ቪክቶር ጎይኮሬሽን ያስፈርማሉ ወይ የሚለውን የምናየው ይሆናል። አበቃን። Like፣ share፣ subscribe አድርጉን። እናመሰግናለን።